ሰላም ጤና ይስጥልን የምናከብራችሁ ተመልካቾቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚናዳብ አራጋው ነኝ። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ወደ ቀዳሚ መረጃችን አለፍን። የኢትዮጵያ መከላከያ ሰራዊት የምርኮኞች አያያዝ ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን የኢፌዴሪ ሀገር መከላከያ ሚኒስቴር ገለጸ። የኢትዮጵያ መከላከያ ሰራዊት በቦታው እንዳልነበርና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱን ሚኒስተሩ ገልጿል። የሀገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ አሸባሪው ህወሓት በሰሜን እዝ ላይ ጥቃት በፈጸመበት ወቅት የሱዳን ሰራዊት የኢትዮጵያንና የሱዳን ሕዝብ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን ጠቅሰዋል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠመው ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም ነው ያነሱት። ከሰሞኑም የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ተናግረዋል። ይህ ሆኖ እያለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡን ተቀባይነት የሌለውና መሰረተ ቢስ ነውም ብለዋል። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞቹን ቢይዝ እንኳን ሕግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪያት ናቸው ነው ያሉት። የሰራዊቱ ስነ ምግባር በኮሪያና በኮንጎ ዘመቻዎች ጭምር የተመሰከረለት መሆኑን ጠቅሰው በሁለቱ ሱዳኖች የአብዬ ግዛት እንኳን በስነ ምግባሩ እንደተወደሰም አንስተዋል። የኢትዮጵያ ሰራዊት ከመንግስት ትዕዛዝ ሳይሰጠው የሚንቀሳቀስ ሳይሆን በጥብቅ የእዝ ሰንሰለት የሚመራ ነውም ብለዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለ ከሁለቱ ሀገራት መካከል ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲያጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑንም አረጋግጠዋል። ዘገባው የኢዜአ ነው። የብሔራዊ ግጭት መከላከልና ሰላም ግንባታ ስትራቴጂ ሰነድ ለውይይት ቀረበ። በክልሎች መካከልና በክልሎች ውስጥ የሚከሰቱ የጸጥታ መደፍረስ ችግሮችን አስቀድሞ ለመከላከል ያስችላል የተባለለት የብሔራዊ ግጭት መከላከልና ሰላም ግንባታ ስትራቴጂ ሰነድ በፌዴሬሽን ምክር ቤት ተዘጋጅቶ ለውይይት ቀርቧል። በኢትዮጵያ በተለያዩ አካባቢዎች ብሔርንና ማንነትን መሰረት ያደረጉ ከወሰንና ማንነት ጋር የተያያዙ ግጭቶች እየተከሰቱ በርካቶችም እየተጎዱ በመሆኑ ሰነዱ እንዲዘጋጅ ምክንያት እንደሆነ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል። ዘላቂ ሰላም ለመገንባትና ዜጎች የሚያምኑበት ዲሞክራሲ ለመተግበር የሚቻልበትን አግባብ ባመላከተ መልኩ ሰነዱ መዘጋጀቱንም አፈ ጉባኤው ገልጸዋል። የሰነዱ ዝግጅት ጊዜ ወስዷል ያሉት አቶ አገኘው የተቋማት መገፋፋት ሰነዱ በፍጥነት ተጠናቆ ወደ ተግባር እንዳይገባ ማድረጉንም አንስተዋል። የብሔራዊ ግጭት መከላከልና የሰላም ግንባታ ስትራቴጂ ሰነድ ወደ ተግባር ሲገባ የታለመለትን ተልዕኮ እንዲወጣ የሁሉም ተሳትፎ ይጠይቃል ብለዋል። የኢትዮጵያ ብሮድካስቲንግ ኮርፖሬት እንደዘገበው በሰነዱ ዙሪያ ከፌዴራልና ከክልል ባለድርሻ አካላት ጋርም ውይይት እየተደረገ ይገኛል። ለምርምር ውጤቶች በሚፈለገው ልክ ትኩረት እየተሰጠ አለመሆኑ ተገለጸ። ዩኒቨርሲቲዎች በርካታ የምርምር ውጤቶችን ቢያቀርቡም ምርምሮቹን ተግባራዊ በማድረግ ረገድ ክፍተቶች እንዳሉ ተመላክቷል። በተለያዩ ጊዜያት የምርምር ስራዎች ይወጣሉ። የምርምር ስራዎቹ ተስፋ የሚጣልባቸው ሀገርን ከፍ የሚያደርጉ ናቸው። ነገር ግን ተስፋው እንጀራ ሲሆን እምብዛም አይስተዋልም። ብሩህ የመሰሉ መንገዶች ሲሄድባቸው፣ የምርምር ውጤቶች በተግባር ሲሰራባቸውም አይታይም። በደብረ ታቦር ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር መንበሩ ተሾመ ዩኒቨርሲቲያቸው ችግሮችን እየለየ ጥናትና ምርምር እያደረገ መሆኑን ገልጸዋል። የምርምር ውጤቶችን ተግባራዊ እንዲደረጉ በመንግስት በኩል ተቋማት ቢኖሩም ሲሰሩ አለመታየታቸውንም አመላክተዋል። የዩኒቨርሲቲዎች ስራ መንገድ የሚያሳይ ቢሆንም በመንገዱ የሚጓዝ አለመገኘቱን ነው የተናገሩት። የምርምር ውጤቶችን የመውሰድና የመተግበር አቅም ዝቅተኛ ነውም ብለዋል። ሀገርና ሕዝብን መጥቀም ካስፈለገ ትስስር እንደሚያስፈልግም ተናግረዋል። ቴክኖሎጂ ተጠቃሚው ወደ ቴክኖሎጂ አፍላቂው መሄድ እንደሚገባውም ገልጸዋል። ትስስር ካለ በምርምር ውጤቶች ከፍተኛ እድገት ማምጣት እንደሚቻልም ዶክተሩ ተናግረዋል። በምዕራብ ጎጃም ዞን ከጅጋ ቋሪት አርብ ገበያ የሚገነባው የኮንክሪት አስፋልት መንገድ ያለምንም ችግር በታቀደለት ፍጥነት እየተሰራ መሆኑን ተቋራጭ ድርጅቱ ዮቴክ ኮንስትራክሽን አስታወቀ። የኢትዮጵያ መንገዶች ባለስልጣን የሚያስገነባው ከጅጋ ቋሪት አርብ ገበያ ደረጃ 1 ኮንክሪት የአስፋልት መንገድ 59.4 ኪሎ ሜትር እርዝመትን ይሸፍናል። ዮቴክ ኮንስትራክሽን የመንገድ ግንባታውን በ2014 ዓ.ም ተረክቦ በ3 ዓመታት ለማጠናቀቅ ውል ወስዷል። የመንገድ ግንባታው 2.2 ቢሊዮን የኢትዮጵያ ብር ተበጅቶለታል። በዮቴክ ኮንስትራክሽን የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ኦሪዮን ገላ እንደሚሉት የመንገድ ግንባታው በአሁኑ ሰዓት የመሬት ቆረጣ፣ የካምፕ ግንባታ፣ የሙሌት ስራዎችና መሰል ተግባራትን እያከናወነ ይገኛል። ግንባታውም በአጠቃላይ 15% መድረስ መቻሉን አብራርተዋል። ግንባታው በፍጥነትም በጥራትም በተያዘው ውል መሰረት እየተገነባ ስለመሆኑ አማካሪ ድርጅቱ ፕሮሚናንት ኢንጂነሪንግ ሶሉሽን አረጋግጦልናል። ዘገባው የጋሻው አደመ ነው። በመጨረሻም ከውጭ፣ ሩሲያ ገንዘብ ሳታጣ ከ100 ዓመት በኋላ ለመጀመሪያ ጊዜ የውጭ ዕዳዋን ለመክፈል ተቸገረች። ሩሲያ ምናልባትም ከ100 ዓመት በኋላ ለመጀመሪያ ጊዜ የውጭ ዕዳ ለመክፈል ፈተና ገጥሟታል። ትላንት እሁድ መክፈል የነበረባትን 100 ሚሊዮን ዶላር የዕዳ ወለድ ሳትከፍል ቀርታለች። ይህም የሆነው በገንዘብ እጦት ሳይሆን በምዕራብ ሀገራት ማዕቀብ የተነሳ የክፍያ ሂደቱ ውስብስብና አስቸጋሪ ስለሆነ ነው ተብሏል። ሩሲያ ይህንን ዕዳ የመክፈል ቀነ ቀጠሮ ማሳለፏ ለገዘፈ ስምና ዝናዋ መልካም አይደለምም ተብሏል። የሩሲያ ገንዘብ ሚኒስተር ነገሩን ቧልት ሲሉ ተሳልቀውበታል። ዘገባው የአርቲ ነው። የምናከብራችሁ ተመልካቾቻችን፣ ለዕለቱ የያዝንላችሁ የአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎች እኒህ ነበሩ። አሚና ዳባረገው ነበርኩ። ሰላም ለእናንተ ይሁን።